ሰላም፣ እንዴት ናችሁ? እንኳን ወደ Tube ቻናሌ በሰላም መጣችሁ። አንተነህ ነኝ። የዛሬ ቪዲዮ ላይ የምናየው እንዴት አድርገን የኮምፒውተራችንን ፍጥነት ሶስት setting ኦችን ብቻ በማስተካከል ፍጥነቱን በእጥፍ መጨመር እንደምንችል ነው። ተከታተሉኝ። የመጀመሪያው የ Windows animation ን turn off ማድረግ ይኖርብናል። ያንን ለማድረግ እዚህ ጋር ወደ search bar ኣችን በመሄድ view advanced system setting ብለን type እናደርጋለን። እዚህ ጋር እንደምታዩት view advanced system settings የሚለው ሲመጣልን click እናደርጋለን። እዚህ ጋር ይህንን window ያመጣልናል ማለት ነው። በመቀጠል እዚህ ጋር advanced የሚለው ጋር ከገባን በኋላ እዚህ ጋር settings የሚለውን click እናደርጋለን። እሱን ካደረግን በኋላ እዚህ ጋር እንደምታዩት እነዚህ ሁሉ list ኦች የ Windows ን performance ይቀንሳል ማለት ነው። ስለዚህ ያንን ለማስተካከል እዚህ ጋር adjust for best performance የሚለውን click አድርገን apply እንለዋለን። ከዛ okay እንልና ከዚህ እንወጣለን ማለት ነው። ሁለተኛው ደግሞ ማንኛውንም የ startup program disable ማድረግ ነው። ያንን ለማድረግ እዚህ ወደ task bar ኡ በመሄድ right click እናደርጋለን። ከዛ በመቀጠል እዚህ ጋር task manager የሚለውን click እናደርጋለን። ከዛ ይህንን ያመጣልናል ማለት ነው። በመቀጠል እዚህ ጋር በመምጣት ይህንን እዚህ ጋር startup apps የሚለውን click እናደርጋለን። እሱን click ስናደርግ ይህንን ያመጣልናል። እዚህ ጋር እንደምታዩት እኔ አብዛኞችን disable አድርጌያቸዋለሁ። እናንተም እዚህ ጋር check ታደርጉና ኮምፒውተራችሁ ሲበራ አብሮ እንዲበራ የማትፈልጓቸውን application ኖች እንደዚህ በማድረግ disable right click በማድረግ disable ማድረግ ትችላላችሁ ማለት ነው። ከዛ X ብለን እንወጣለን። ሶስተኛው ደግሞ Storage Sense ይባላል። እሱን on ለማድረግ ወደ search bar ኣችን በመሄድ Storage Sense ብለን type እናደርጋለን። እዚህ ጋር turn on Storage Sense የሚል option ይመጣል። እሱን click እናደርጋለን። ከዛ ወደዚህ ያመጣናል ማለት ነው። እዚህ ጋር እንደምታዩት Storage Sense እዚህ ጋር off ነው፣ on እናደርገዋለን። ከዛ በኋላ automatically ኮምፒውተራችን ላይ ያሉ duplicated የሆኑ ፋይሎችን በማጥፋት free space ይሰጠናል ማለት ነው። ስለተከታተላችሁ ያመሰግናለሁ። Like፣ comment፣ share፣ subscribe ማድረግ እንዳትረሱ። ሌላ እንዳሳያችሁ የምትፈልጉ ቪዲዮ ካለ ደግሞ comment ላይ አስቀምጡልኝ። ሰላም ሁኑ።